ሺህ ውጊያዎችን ተዋግተናል። ብዙ ሺህ አውደ ውጊያዎችን አሸንፈናል።
አያቴ አፄ ኃይለሥላሴን ነው የታገለው። አባቴ ደርግን ነው የታገለው።
ከጎጃም ተነስተን አዲስ አበባ ለመግባት በጣም ከረዘመ 3 ቀን ነው የሚፈጀው። አብይ አህመድ እኛ ጎሐጽዮን የወጣለት እሱ ዱባይ ነው።
ሌሎች ኃይሎች ቢያንስ በመጽሐፍ እንደምናውቀው በ10፣ በ15፣ በ20 ዓመት የሚደርሱበትን ነገር በአንድ ዓመት መጥነዋል።
አብይ እኮ ምንም ነገር የለውም። There is no consultation whatsoever።
መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን።
የአብይ ወንበር ግን እኮ ከኮሪደሩ አያልፍም። አሁን የኮሪደሩ መብራቶች አሉ እና የአብይ ስልጣን ከኮሪደሩ አያልፍም።
አሁን በ30 ደቂቃ ውስጥ ባህር ዳር መያዝ ይቻላል። ይሄ እንደጨረስን አጠረማምሰን ነው አዲስ አበባ እንገባለን። ስለዚህ ከጎሐጽዮን አዲስ አበባ የሚፈጀው 3 ቀን ነው። ከዚያ በላይ አይፈጅብንም።
ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ስትወድቅ ሁሉ ነገሯን የተነጠቀች፣ የነበራትን ሁሉ ያጣች፣ ለመሞት እያጣጣረች ያለች ምስኪን ሀገር ነበረች። ይች ሀገር የተሰጣትን መክሊት በአግባቡ እንዳትጠቀም መሬቶቿና ውሃዎቿን በገዛ ልጆቿ ስንፍና እንዲሁም በነጮች ሴራ ተነጥቃ የሀብታም ድሃ ሆና እጆቿን ወደ ፈጣሪ ሳይሆን ወደ አሜሪካንና አረብ ሀገራት ዘርግታ ምጽዋት የምትለምን የድህነት ምሳሌ የሆነች ሀገር ነበረች። ይህ ቡድን የምላስ አርበኛ የጉራ አባት ነው። ቆመ ጠብቀኝ መሳሪያ ይዞ ድሮን ከታጠቀ ኃይል ጋር ካልተዋጋው የሚል በፉከራና ሽለላ 4 ኪሎን ለመውረስ የሚመኝ፣ በቅዠት ዓለም ውስጥ እየዋኘ የሚገኝ፣ ልቡ በጥላቻ የታወረና በ40 ክንድ ምላሱ የደጋፊዎቹን ልብ በሐሴት አስክሮ ዶላራቸውን በከንቱ እንዲረጩ እያደረገ የሚገኝ የውሸት አባት፣ የመሐላው ንጉሥ፣ የማይጨበጥ ህልምን የተላበሰ፣ በዲጂታል ዘመን አናሎግን የሚመኝ፣ በሃይማኖት ጭንብል ተሸፍኖ ፈጣሪውን ሳይሆን ሰውን እያመለከ የሚገኝ፣ ከአንገቱ ላይ ካሰረው ማተብ ላይ ዘመነ ካሴ የሚል መስቀልን ተሸክሞ የሚዞር፣ ፖለቲካና እምነት የተቀላቀለበት፣ ፈጣሪውንና የታጣቂውን መሪ በእኩል ዓይን እያየ የሚገኝ፣ በ21ኛው መቶ ክፍለ ዘመን የድንጋይ ዘመን እሳቤ ላይ የቆመ፣ የብልጽግናን መግለጫ ጠብቆ ቃላትን አሳምሮ የመልስ ምት የሚያዘጋጅ፣ ህልምም ሆነ ራዕይ የሌለው፣ ለምንና እንዴት እንደሚታገል የማያውቅ፣ በአማራ ስም ለኤርትራና ግብፅ የሚሰራ ቅጥረኛ ቡድን ነው። ጠቅላይ ሚኒስቴሩ ወደ ስልጣን እንደመጣ በኦሮሚያ ክልል በዘርና በሃይማኖት ተለይተው ይገደሉ የነበሩ ሰዎችን ስናስብ፣ የደንቢዶሎ ዩኒቨርሲቲ አጋች ታጋች ድራማን ስናሰላው፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ላይ የተደረጉ ግድያዎችን ስናስታውስ፣ በአማራ ክልል የተቃጠሉ መስጊዶችን ስናወራ፣ የጥቁር ልብስ ለብሳችሁ ውጡ ትዕዛዝን ስናገናዝብ፣ ገዳማትንና አብያተ ክርስቲያናትን ምሽግ አድርጎ ወታደራዊ ስልጠና ሲሰጥ እንደነበረ ስንመረምር፣ በአውደ ምሕረት ጓሮና በቤተ መቅደስ ውስጥ ተቀብሮ የተገኙ የጦር መሳሪያ ክምችቶችን ጠለቅ ብለን ስናወራ፣ ዛሬም ድረስ በየቦታው ማን እንዳስነሳቸው ያልታወቁ የቤተ ክርስቲያን ቃጠሎችን ስንገመግም፣ እንዲሁም ቃጠሎቹን ተከትሎ በማግስቱ መንግስት ይውረድ የሚሉ ሰላማዊ የሚመስሉ ግን በተቃውሞ የተሞሉ ግርግሮችንና ሰልፎችን ስንመለከት፣ ጠቅላይ ሚኒስቴሩንና ካቢኔዎቻቸውን በተመለከተ በየሚዲያው ይደረጉ የነበሩ ጩኸቶችን እንዲሁም የክተት ጥሪዎችን በሚገባ ስናጤነው፣ በሁሉም የፋኖ አመራር አንገት ላይ የሚገኙ መስቀሎችን ካህናት በእጃቸው ከሚይዙት መስቀሎች እኩል መጠን እንዳላቸው ስናስተውል፣ ትግሉን የሃይማኖት በማስመሰል በቤተ ክርስቲያን ላይ የመከራ በረዶ እንዲዘንብ መደረጉን ስንገነዘብ፣ ከዚህ ሁሉ እንቅስቃሴ ጀርባ ማን ነበር ብለን መጠየቃችን አልቀረም። ይሁን እንጂ ደም ያንቀለቅላልና በነዛ ሁሉ ካህናት ዘግናኝ ግድያ ውስጥ እጁ ያለበት ራሱን ሞዓ ተዋሕዶ ሲል የሰየመው የፋኖ አደረጃጀት እንደሆነና ዓላማው ሰለሞናዊ ስርወ መንግስትን መመስረት እንደሆነ በመስራቹ ፋንታሁን ዋቆ አማካኝነት ተናግሯል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ሳምንታዊ የመሃል ሚዲያ ትንታኔ ሰዓታችን ነው። በዛሬው ዝግጅታችን ላይ በመምህር ፋንታሁን ዋቆ የተመሰረተው ሞዓ ተዋሕዶ ድብቅ ዓላማ ሰለሞናዊ መንግስትን መመለስና የኦርቶዶክስ ቤተክርስቲያንን መሰረት ያደረገ ሳይሆን ከዚያ ባሻገር ጥልቅ ተልእኮን የተሸከመ ኢትዮጵያን ለማፍረስ በብዙ ድጋፍ የታጀበ እንደሆነ ከተገኙ ድብቅ ሰነዶች አንጻር ሰፊ ትንታኔ የምናደርግበት ይሆናል። ከዚያ ባሻገር የኢትዮጵያ ፖለቲከኞች በብልጽግና መንግስት ላይ ያሴሩትና ተግባራዊ ለማድረግ ከጫፍ የደረሱበትን ጉዳይ የምናነሳበት ይሆናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ከሆናችሁ ሁሉንም ነገሮች ከጥልቅ ትንታኔ ጋር ከተለያዩ ማስረጃዎች ጋር የምታገኙበት ይሆናል። ዝግጅቱን በማጠናከርና በማቅረብ እኔ ቢኒያም ከድር አብሬያችሁ የምቆይ ይሆናል። እስከዚያው ድረስ ሚዲያችንን subscribe፣ ትንታኔውን ደግሞ like ና share በማድረግ የሚዲያችን ቤተሰብ ይሁኑ።
የዚህ ቡድን ቃል አቀባዮች ምላሳቸው ጤፍ ይቆላል፣ በስሌት ሳይሆን በስሜት ለሚነዳው ደጋፊዎቻቸው ከጎጃም ተነስተን አዲስ አበባ ለመግባት በጣም ከረዘመ 3 ቀን ነው የሚፈጅብን፣ ከጎሐጽዮን ሱሉልታ ለመድረስ የሚፈጅብንን ሰዓት ብቻ አስበው አብይ አህመድ እኛ ጎሐጽዮን የወጣን ዕለት እሱ ዱባይ ነው የሚገኘው፣ እርግጠኛ ሆኜ የምናገረው ነገር ቢኖር የሚመክተን ምድራዊ ኃይል የለም ሲሉ ቆይተዋል። በሌላ ጊዜ ደግሞ አብይ አህመድ ባህር ዳር ከመጣ በከበባ አጣድፈን እንይዘዋለን ቢሉም ጠቅላዩ ግን ከአዲስ አበባ ይልቅ መኖሪያው ባህር ዳር እስኪመስል ድረስ እልፍ ጊዜ ቢመላለስም ወሬ ብቻ የሆነው ይህ ቡድን ጠቅላዩን ሊይዝ ቀርቶ ከተደበቀበት ጫካ ሳይወጣ ጠቅላዩ ባህር ዳር ላይ በአየር ሳይሆን በሳይክል ተንሸራሽሮ ተመለሰ። ውሸት የማያልቅበትና ተረት ተረት ምግቡ የሆነው ይህ ጽንፈኛ ራሱን የተራራ ያክል አግዝፎ መንግስትን ደግሞ የጠጠር ያክል ቆጥሮ ከዚህ በኋላ ከማን ጋር ነው የምንደራደረው? የብልጽግና መንግስት እንደሆነ ራሱን በራሱ አጥፍቷል። መደራደር ካለብንም 4 ኪሎን ከሰጡን ብቻ የምንደራደር ይሆናል እያለ በባዶ ሜዳ የደጋፊዎቹን ሆድ በተስፋ ሲሞላ ቆይቷል። በዚህ ብቻ ሳያበቁም በጎጃሙ ጽንፈኛ መሪ ዘመነ ካሴ አማካኝነት 2017 ዓመት የእኛ የፋኖ ዘመን ነው፣ ትግላችንን በሚገባ አጠናቀን 4 ኪሎ እንገባለን ብሎ ቢናገሩም እነሱ ከጫካ ወጥተው ባህር ዳር ሳይገቡ እንደ ኤሊ ስትጓዝ የነበረችው ጣናነሽ ከጅቡቲ ዶላሬ ወደብ ተነስታ የኢትዮጵያ ታላላቅ ከተሞችን አካላ ባህር ዳር ብትገባም እነሱ ግን ዛሬም ድረስ ከነጉራቸው ከጎጃም ጫካ ውስጥ ተደብቀው የሽፍታ ስራን እያከናወኑ 2017 ዓመት ሊጠናቀቅ የአንድ ወር ዕድሜ ብቻ ቀርቶታል። በ3 ቀን 4 ኪሎ በ24 ሰዓት የአባታችንን የሚኒሊክ ቤተ መንግስት እንወርሳለን ሲሉ መናገራቸውን ስናስብ አስተሳሰባቸው ገና ከተወለደ ሕፃን የማይሻል መሆኑን እንረዳለን። ለመሆኑ እንኳን በጦርነት በሰላምም እኮ ከጎጃም አዲስ አበባ በህዝብ ትራንስፖርት ለመምጣት ከ9 ሰዓት እስከ 12 ሰዓት እንደሚፈጅ እንዴት ማሰብ ተሳናቸው? የአስተሳሰብ መቀንጨር ያለመሰልጠን ጥግ የሚታይባቸው የዚህ ቡድን አመራሮች ጦርነት ምንድን ነው የሚለውን ነገር በፍጹም አልተረዱም። ሁሉንም ነገር በጉራና በስሜት የሚሆን ይመስላቸዋል። በ24 ሰዓት ወደ አዲስ አበባ የሚመጣው በጦርነት ሳይሆን በሰላማዊ መንገድ መሆኑን ለማሰብ መማር አይፈልግም። በዛ ላይ የኦሮሞንና የሌላውን ማህበረሰብ ስም እያጠለሹ የሚደረግ የህልውና ትግል በአማራ ህዝብ ላይ ጠላት ከማፍራት ውጭ ምንም ለውጥ አያመጣም። እኛ ከጥይት ጋር ነው ያደግነው፣ ሌላው ማህበረሰብ ዱላ ይዞ ነው የኖረው እያሉ በአደባባይ መናገር እታገልለታለሁ የምትለውን ቡድን ከሌላ ማህበረሰብ ጋር እያናከሱ ዘላለማዊ ጠላት ከማድረግ ውጭ ምንም አይነት ለውጥ ማምጣት አይቻልም። ጠቅላይ ሚኒስቴሩ ወደ ስልጣን እንደመጣ በኦሮሚያ ክልል በዘርና በሃይማኖት ተለይተው ይገደሉ የነበሩ ሰዎችን ስናስብ፣ የደንቢዶሎ ዩኒቨርሲቲ አጋች ታጋች ድራማን ስናሰላው፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ላይ የተደረጉ ግድያዎችን ስናስታውስ፣ በአማራ ክልል የተቃጠሉ መስጊዶችን ስናወራ፣ የጥቁር ልብስ ለብሳችሁ ውጡ ትዕዛዝን ስናገናዝብ፣ ገዳማትና አብያተ ክርስቲያን ምሽግ አድርገው ወታደራዊ ስልጠና ሲሰጥ እንደነበረ ስንመረምር፣ በአውደ ምሕረት ጓሮና በቤተ መቅደስ ውስጥ ተቀብረው የተገኙ የጦር መሳሪያ ክምችቶችን ጠለቅ ብለን ስናወራ፣ ዛሬም ድረስ በየቦታው ማን እንዳስነሳቸው ያልታወቁ የቤተ ክርስቲያን ቃጠሎችን ስንገመግም፣ እንዲሁም ቃጠሎቹን ተከትሎ በማግስቱ መንግስት ይውረድ የሚሉ ሰላማዊ የሚመስሉ ግን በተቃውሞ የተሞሉ ግርግሮችንና ሰልፎችን ስንመለከት፣ ጠቅላይ ሚኒስቴሩና ካቢኔዎቻቸውን በተመለከተ በየሚዲያው ይደረጉ የነበሩ ጩኸቶችን እንዲሁም የክተት ጥሪዎችን በሚገባ ስናጤነው፣ በሁሉም የፋኖ አመራር አንገት ላይ የሚገኙ መስቀሎችን ካህናት በእጃቸው ከሚይዙት መስቀሎች እኩል መጠን እንዳላቸው ስናስተውል፣ ትግሉን የሃይማኖት በማስመሰል በቤተ ክርስቲያን ላይ የመከራ በረዶ እንዲዘንብ መደረጉን ስንገነዘብ፣ ከዚህ ሁሉ እንቅስቃሴ ጀርባ ማን ነበር ብለን መጠየቃችን አልቀረም። ይሁን እንጂ ደም ያንቀለቅላልና በነዛ ሁሉ ካህናት ዘግናኝ ግድያ ውስጥ እጁ ያለበት ራሱን ሞዓ ተዋሕዶ ሲል የሰየመው የፋኖ አደረጃጀት እንደሆነና ዓላማው ሰለሞናዊ ስርወ መንግስትን መመስረት እንደሆነ በመስራቹ ፋንታሁን ዋቆ አማካኝነት ተናግሯል። ጠለቅ ብለን ነገሮችን ከማስረጃ ጋር ማየቱ ተገቢና አስፈላጊ ጉዳይ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ዘንድ በጨካኝነቷ ወደር የሌላት ተደርጋ የምትነሳው ዮዲት ጉዲት ናት። ከክርስቶስ ልደት በኋላ በአንደኛው መቶ ክፍለ ዘመን መጀመሪያ በንግስት ህንደኬ ዘመነ መንግስት ወደ ኢትዮጵያ የገባው የጥምቀት ዜና በአራተኛው ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት በአባ ከሳቴ ብርሃን የስብከት ተስፋፍቶ አብዛኛው የኢትዮጵያ ሕዝብ ስብከተ ወንጌልን አምኖ ጥምቀትና ክርስትናን ተቀበለ። እጅግ በጣም ጥቂት የሆኑ የአይሁድ እምነት ተከታዮች በወንጌል አናምንም፣ ክርስቲያንም አንሆንም፣ ኦሪትንም አንተውም በማለታቸው በ982 ዓመተ ዓለም በቀዳማይ ምኒልክ አማካኝነት ወደ ኢትዮጵያ የመጣውን የእስራኤላውያንን እምነት ይዘው ቀጠሉ። በዚህ መሃል ሃይማኖቷ ከአይሁድ የሆነች ዮዲት የምትባል ሴት በላስታ ይኖር የነበረ አንድ ባለሀብት በውበቷና በጀግንነቷ ተማርኮ ይከተል የነበረውን የክርስትና ሃይማኖት ለውጦ ዮዲት ጉዲትን እንዳገባ የቤተ ክርስቲያን ታሪክ ይናገራል። ዮዲት ጉዲት በክርስቲያኖች ላይ ከፍተኛ ጭካኔ ስለነበራትና በወቅቱ የአክሱም ንጉሥ የነበረውን የ12 ዓመቱን አንበሳ ውድምን ለማጥቃት ከላስታ ተነስታ ወደ አክሱም በተጓዘችበት ወቅት በመንገዷ ያገኘችውን ቤተ ክርስቲያኖች ስትዘርፍና ስታቃጥል ስታወድም እንደነበረ ታሪኳ በአውደ ነገሥት ላይ ተጽፎ ለታሪክ ተሰንዶ ተቀምጧል። ዮዲት ጉዲት የክርስትና እምነትን አጥፍታ የአይሁድ እምነትን ለማስፋፋት ከነበራት ከፍተኛ ፍላጎት የተነሳ በአክሱም ሕዝቦች የተገነባውንና ለ2000 ዓመታት አብቦ የቆየውን ስልጣኔና የስልጣኔ ውጤት የሆኑ ታሪካዊ ስፍራዎችን ማውደም ተያያዘች። አብያተ ክርስቲያናትን ማቃጠል፣ ምዕመናንን መግደል፣ ካህናትን ማሳረድ፣ የመሳፍንት ዘር ተብሎ የተለዩ 400 ልጆችን እንዲሰየፉ ማድረግን የቻለች ከክርስትና ይልቅ ለአይሁድ እምነት ከፍተኛ ፍቅር ያላት ሴት እንደነበረች ታሪኳ ይናገራል። ይቺ ሴት ለ40 ዓመታት ስትገዛ ቆይታ በንግስና ዘመኗ ማክተሚያ ላይ የአብርሃ ወአጽብሃ ቤተክርስቲያንን አቃጥላ ስትመለስ እግዚአብሔር አውሎ ንፋስ አስነስቶ እንደወደቀችና በዛው እንደሞተች ብዙ ሊቃውንቶች ይናገራሉ። ትዝ የሚለን ከነበረ፣ ትናንትናን የማንረሳ ከሆነ የፋኖ እንቅስቃሴ በጀመረበት ዓመት ከፍተኛ የቤተ ክርስቲያን መቃጠሎችን፣ የካህናት መታረድን፣ የምዕመናን መገደልን የዕለት ተዕለት ርዕሰ ጉዳይ ሆኖ እንደነበረ ማስታወስ እንችላለን። በወቅቱ ነገሩ ግራ ያጋባ ነበር። ለዚህኛው ዘመን ሰው እንዲህ አይነት ነገር በታሪክ ከመስማት በቀር በአይኑ የማየት እድል ስላልነበረው ሁሉም ነገር እንግዳ ሆኖበት ነበር። ሕዝብ በመንግስት ላይ ተስፋ እንዲቆርጥ ለማድረግ የጠቅላይ ሚኒስቴሩን ሃይማኖት በማንሳት በኢትዮጵያ ውስጥ እየተወሰዱ ያሉ በተለይም የኦርቶዶክስ እምነት ተከታይ የሆኑ ሰዎች የሚሰደዱበትና የሚገደሉበት ስርዓት ተፈጥሯል የሚል የስም ማጥፋት ዘመቻ ተከፈተ። ነገሩ ግራ ያጋባል። እየሆነ ያለውን ነገር ለማመን ይጨንቃል። መንግስት ይህንን ያደርግ ይሆን የሚል ብዥታ በህዝቡ ዘንድ ተፈጠረ። ገሚሱ የለም ጠቅላይ ሚኒስቴሩ እንደዚህ አይነት ጭካኔ የለውም፣ ሲጀመርም ኦርቶዶክስ ቤተክርስቲያን ሀገር ናት ሲል ተናግሯል። ለቤተክርስቲያኒቱ ጥልቅ ፍቅር አለው። ለዚያም ነው ሁለት የነበረውን ሲኖዶስ እንዲታረቅ በማድረግ አንድ እንዲሆኑ ያስቻለው። የላሊበላ አብያተ ክርስቲያናትን ለማሳደስ እዛም እዚህም የሚረግጠው። ጠቅላዩ ይህንን አያደርግም፣ ማመን አንፈልግም፣ ይህንን እያደረጉ ያሉ ሌሎች አካላቶች ናቸው፣ ምናልባትም የህወሓት ባለስልጣናት ናቸው ሲሉ ጠቅላዩን ለመደገፍ ከጎኑ ቆሙ። በሌላ በኩል አዎ ጠቅላይ ሚኒስቴሩ ይህንን ሊያደርግ ይችላል፣ እሱ አይኤስአይኤስ ነው፣ እንደውም ሃይማኖት የለውም፣ የኢሉሚናቲ አባል ነው፣ ኢትዮጵያን ለማጥፋት አማራንና ኦርቶዶክስን ማዳከም አለብን ብሎ የሚያምን የምዕራባውያንን ሀሳብ የሚያራምድ ምግባሩና ምላሱ የተለያየ ሰው ነው። እንደውም ዮዲት ጉዲት ካደረገችው በላይ ቤተ ክርስቲያንን ለማጥፋት የተላከ የጥፋት ኃይል ነው እያሉ የጠቅላይ ሚኒስቴሩን ስም ማጥፋት ተያያዙ። ሁሉም ነገር አስጨናቂ ሆነ። ህዝቡ ማዕበል ላይ እንደወደቀ ቅጠል ግራ ተጋባ። ገሚሱ ለጠቅላዩ ማዘን፣ ገሚሱ ደግሞ ጠቅላዩን ማውገዝ ተያያዘ። በዚህ መሃል ሆኖ ህዝቡንና ጠቅላይ ሚኒስቴሩን ለመነጠል የሚሰራ አንድ ህቡዕ ቡድን እንደነበረ በደንብ ያስታውቃል። ግን ማን ነው የሚለው ጉዳይ ለህዝቡም ሆነ ለመንግስት ጭንቅ ሆኖ ቆየ። ይህ ህቡዕ ቡድን አደረጃጀቱን በመከፋፈል ገሚሱ በጫካ፣ ገሚሱ በከተማ፣ ቀሪው በሚዲያ ላይ ሆኖ ኢትዮጵያን ሲያስጨንቅ ቆየ። ድርሰቱን ራሳቸው ከትበው ራሳቸው ከውነው ዜናውንም አስቀድመው ሰርተው ከጨረሱ በኋላ ቤተ ክርስቲያንን አቃጥለው ካህናትን አርደው ምዕመናንን አግዘው ከጨረሱ በኋላ ክርስቶስን ለካህናት አለቆችና ለፈሪሳውያን አሳልፎ ከሰጠ በኋላ እጁን እንደታጠበው ጲላጦስ ራሳቸውን ከደሙ ንጹሕ አድርገው በዚህ ቦታ ያገዛዙ መንግስት እንደዚህ የሚባል ቤተ ክርስቲያንን እንደዚህ በሚባል ቤተ ክርስቲያን ውስጥ የሚሰሩ አባ እገሌ የተባሉትን አባት ጭካኔ በተሞላበት መንገድ የገደለ ሲሆን ምዕመናኑንም አፍኖ የት እንዳደረሰ አይታወቅም የሚል ወሬ በማህበራዊ ሚዲያ እንዲሰራጭ ያደርጋሉ። ይህ ቡድን ለአማራም ሆነ ለቤተ ክርስቲያን ምንም አይነት ጥቅም የማይሰጥ ይሁን እንጂ በአማራ ስም የሚምል፣ ቤተ ክርስቲያንን መጠለያ ያደረገ፣ ስራ ሁሉ ታላቁን የአማራ ሕዝብ ስነ ልቦና የማይመጥን፣ ቤተ ክርስቲያንን ለሁለት በከፈለው አርዮሳዊ እሳቤ የተቃኘ፣ ስሙ አማራ መጠሪያው ሞዓ ተዋሕዶ የሆነ ምግባሩ ግን ሁለቱንም የማይወክል፣ ቤተ ክርስቲያንንና አማራን ለማጥፋት ዕለት ዕለት የሚሰራ ምስጢራዊ ቡድን ነው። ይህ ቡድን ከሌሎቹ ኢትዮጵያ ውስጥ ከሚገኙ ብሔር ብሔረሰቦችና ሃይማኖቶች ይልቅ ለምን አማራንና ኦርቶዶክስን መርጦ መደበቂያ ያደረገው የሚለውን ጉዳይ ስንመለከት የተበዳይነት ስሜት የመገፋት ውጤት በአማራ ሕዝብ ዘንድና በኦርቶዶክስ ቤተክርስቲያን ዘንድ አለ ብሎ ስለሚያስቡ ነበረ። ፋኖና ሞዓ አንበሳ በአማራና በኦርቶዶክስ ቤተክርስቲያን ላይ የፈጸሙትን እያንዳንዱ ነገር ስንመለከት ከነሱ በላይ ዮዲት ጉዲት እንደሌለ እንረዳለን። እነሱ ወደ ስልጣን ለመምጣት ስንት ገዳማትን አቃጠሉ፣ ስንት አባቶችን ገደሉ፣ ስንት ምዕመናንን ወደ ገዳም እንዳይሄዱ መንገድ ዘግተው ወደ ቤታቸው እንዲመለሱ አደረጉ። ከዚህ በላይ ዮዲት ጉዲት ምን አደረገች? ሞዓ አንበሳ ማለት አምሳለ ዮዲት ጉዲት ነው። ይህ ቡድን ለአማራ ሕዝብ በፍጹም አያስብም። ዕለት ዕለት የሚናገረው አንድ ነገር ነው። መሬቶቹ በሌሎች አጎራባች ክልሎች እንደተወሰዱበት፣ ኦሮሞ የሚባል ማህበረሰብ ወራሪ እንደሆነ፣ ትግራይ ከሃዲ እንደሆነ፣ አፋርና ቤኒሻንጉል ጉሙዝ መጤ እንደሆኑ፣ በምድሪቷ የስልጣኔ ምንጭ አማራ እንጂ ሌላው አካል ትርፍ እንደሆነ የሚያስብ አካሄዱ አደገኛና አጥፊ የሆነ ቡድን ነው። በእርግጥ ታላቁ የአማራ ሕዝብ የዚህም ቡድን እሳቤ የማይቀበልና ከሌሎች ማህበረሰቦች ጋር በፍቅርና በህብረት መኖር የሚፈልግ በመሆኑ ምክንያትና የመንግስት መጠንከርና የላቀ ብቃት የዚህም ቡድን ትግል ከጫካ እንዳይወጣ አድርጎታል። በፋኖ እሳቤ መሰረት መተከል በቤኒሻንጉል ጉሙዝ ክልል ባቲ፣ ደራ፣ አዲስ አበባ፣ ናዝሬት፣ ደብረ ዘይት፣ ሰላሌ፣ መናገሻ፣ ከረዮ፣ በኦሮሚያ አላማጣ፣ ኮረም፣ ጨረር፣ ወልቃይትን የመሳሰሉ ቦታዎች በትግራይ እንደተወሰዱበት ይናገራል። ይህ ቡድን በየዕለቱ ራሱ ገድሎ ራሱ ቀድሞ ዜናውን በመስራት መንግስት ላይ ጫና ለማድረግ በመግደል ወደ ስልጣን ለመምጣት እያሰበ ያለ ቡድን ነው። የእውነት ይህ ቡድን የአማራ ሕዝብ ጥያቄ የሚያስጨንቀው ቢሆን ኖሮ፣ የኦርቶዶክስ መበደል አሳስቦኛል ብሎ የሚያስብ ቢሆን ኖሮ በየዕለቱ ቤተክርስቲያንን ባላቃጠለ ነበረ። በጣም የሚገርመው ደግሞ ራሳቸው ገድለው ራሳቸው ዜናውን ቀድሞ በመልቀቅ መንግስትን ለማስጨነቅ ይጥራሉ። ያ አልሳካም ሲላቸው ደግሞ የቤተ ክርስቲያን አባቶች አንቀላፍቷል ወይም ከፈጣሪ ይልቅ ፍጥሩን ፈርተው ወይም እንዳይከፋው ብለው ዝምታን መርጧል። በአርሲ ክርስቲያኖች ላይ የሚፈጸመው ሰቆቃ በቃላት ለመግለጽ እንኳን አስቸጋሪ ነው። የጥቃቱ ዋነኛ ኢላማዎች ደግሞ አማራና ኦሮሞ የኦርቶዶክስ እምነት ተከታዮች ናቸው ሲሉ ይናገራሉ። ከዚህ በፊት አማራነት ብቻ ኦርቶዶክስነት እንደሆነ ሲናገሩ ቢቆዩም አሁን አሁን ደግሞ አዲስ ስትራቴጂ ቀርጸው ብልጽግና የኦሮሞ ኦርቶዶክሶችን እየገደለ ነው፣ ስለዚህ ኦሮሞ ሆኖ ኦርቶዶክስ የሆነ ሁሉ የብልጽግና መንግስትን ሊቃወም ይገባል እያሉ ይገኛሉ። ይህ ቡድን ለአማራ ሕዝብ የማይጠቅም፣ የአማራን ማንነት ለማዋረድ የተመሰረተ፣ በውጭ ኃይሎች የሚጋለብ፣ የኢትዮጵያን መፍረስ ለማፋጠን እየሰራ ያለ ተራ የወንበዴ ቡድን ስብስብ መሆኑን ለመረዳት በየጊዜው ከሚያወጣቸው መግለጫዎች ማየት ይቻላል። በገንዘብ ጉዳይ የማይተማመኑ፣ አንድ ወጥ የሆነ የአመራር ስልት የሌላቸው መሆኑን ለመረዳት በቅርቡ የአማራ በጎጃም ፋኖ ያወጣውን መግለጫ መመልከቱ ተገቢ ነው። የፋይናንስ አሰባሰብ ጉዳዮች ከፍተኛ ደህንነታዊ ጥንቃቄ፣ ዲሲፕሊንና የአማራ ፋኖ በጎጃም ድርጅታዊ አሰራር መሰረት እንደሚከናወን እየታወቀ በጎን አንዳንድ የድርጅቱ አመራሮች ገንዘብ ሰብስቡ ብለውናል፣ ነገር ግን ስማችንን አታንሱ በሚል የውሸት ሰበብ ምክንያት የአማራ ፋኖ በጎጃምን እናመስግን በማለት ድርጅቱ የማያውቀው እንቅስቃሴ መሆኑ ስለተረጋገጠ 17 የሚሆኑ በማህበራዊ ሚዲያ የሚታወቁ ግለሰቦች ያዘጋጁት የገንዘብ ማሰባሰቢያ ፕሮግራም እንዲቆም እናሳስባለን ይላል። ከመግለጫው ላይ የተወሰደውን ይህንን አንቀጽ ስንመለከት ይህ ቡድን ዋና ዓላማው ተዋግቶ አማራን ነፃ ማውጣት ሳይሆን ከሰመጠበት ጫካ ውስጥ ሆኖ ገንዘብን እያሰባሰበ ለግል ጥቅሙ የሚያኖር በዝባዥ ቡድን እንደሆነ ማሳያ ነው። ሌባ ሲሰርቅ አይጣላም ሲካፈል እንጂ እንዲሉ ይህንን መግለጫ ያወጣው አካል ከ17ቱ የሚዲያ ሰዎች ጋር ባለመስማማቱ ምክንያት የገንዘብ ስብሰባው እንዳይከናወን ማገዳቸውን ምንጮቻችን ገልጸውልናል። ይህንን የገንዘብ አሰባሰብ ሂደት በተመለከተ የአማራ ፋኖ በጎጃም አመራሮች ፈቅደውና አምኖበት እንዲከናወኑ ፈቃድ ከሰጠ በኋላ በሚዲያ ሰዎች በኩል ከተሰበሰበው ብር ላይ 65% የኛ፣ 35% ደግሞ የእናንተ ይሁን የሚል ሀሳብን በማንሳታቸው ምክንያት ለጸብ መድረሳቸውን የውስጥ አዋቂዎች ገልጸውልናል። ድሮውንም ይህ ቡድን ዓላማው በህዝቡ ደምና አጥንት ላይ ቆምሮ የሀብትን ማማ መጨበጥ እንደሆነ ይታወቃል። ይህ ቡድን ለኦርቶዶክስም ያልቆመ በኦርቶዶክስ ስም ሞዓ ተዋሕዶ ብሎ የሚንቀሳቀስ እንደሆነ ለመረዳት የቡድኑ መስራች መምህር ፋንታሁን ዋቄ በቅርቡ ባደረጉት ቃለ መጠይቅ ላይ በአማራ ክልል ውስጥ ያሉ የተለያዩ ቋንቋ ያላቸው ማህበረሰቦችን ደምና አጥንታቸውን ቆጥረን አንተ ሴምነ አንተ ኩሽነ በሚል ሰበብ ከፋፍለን የአማራን ትግል መበታተን እንችላለን ሲሉ ተናግረዋል። ይህ ሰውዬ አማራነት ኦርቶዶክስነት ነው ሲል ቢኖርም በመጨረሻም ደምና አጥንትን መቁጠር እንደሚቻል ተናግሯል። ይህንን እሳቤ ስንመለከት ሞዓ ተዋሕዶ ለአማራም ሆነ ለኦርቶዶክስ ያልቆመ ሌላ ተልእኮን የተላበሰ እንደሆነ መረዳት እንችላለን። የዛሬን በዚያ በቃው። በቀጣይ በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ከትንታኔው ጋር ቢንያም ከድር ነበርኩ። መልካም ሳምንት ይሁንላችሁ።
ይሄን ደምና አጥንት ላርግ ካልን ምን እንደሚሆን ልንገርሽ፣ መናገር አልፈልግም። Don't push me. Look፣ እንደዚህ ከሆንን አማራ ውስጥ ያሉትን የተለያዩ ቋንቋዎችን ለይተን ደምና አጥንታቸው የተለያየ ነው። ልክ እንደ ኦነግ እና እነዚህ ኩሾች ናቸው፣ አንተ ሴም ነህ ብለን አማራን አሳንሰን እንበትነዋለን አለ።